በአህሙዬ እናትም በፈኪ አያትም ዛሬ ምርቃን በምርቃን ሆነናል። አሜን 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 ብለናል። ፈኪያ ዛሬ እንደምትመጣ ነግሬያችሁ ነበር። እኔም በቃሌ መሰረት ስለተገኘው በጣም ደስ ብሎኛል። እኔ ለእናንተ አንድም አንድም ቅንጣት አልዋሻችሁም ማለት ነው። አንዳንዴ ያው በቴሌግራም በዋትሳፕም በዚያም በዚያም ያው ብዙ ባትመልስም ያው message ስለማድረግላት ትመልሳለች ማለት ነው። ስለዚህ ዛሬ እንግዲህ ያው አያቷን ይዛ መታለች። ያው ግን እነሱ በካሜራ በስተጀርባ ስለሆኑ አልታዩም። ያው ድምጻቸውን ሰምታችኋል። ለማንኛውም አሰላም አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአህሙዬ እናትም በፈኪ አያትም መጥቼላችኋለሁ። ዛሬ በጣም ደስ የሚል ቀን ነው ማለት ነው። ምንድነው ደስታች መቼም ትሉኛላችሁ። አንደኛ የፈኪ አያት ያው ድምጿን ሰምተናል። ስለ ፈኪ፣ ስለ አስተዳደጓ፣ ስለ ምኗ ስለ ምኗ፣ ስለ ባህሪዋ ያው ሁሉን ነገር አጫውታናለች። ሁለተኛ ደግሞ እንግዲህ አህሙዬ የወደ አዳማ ትናንትና ሙቤ እሱ ወስዶት ነበር ሳያስበው ማለት ነው። እንግዲህ እሱም ሳያስበው ወደ እናቱ ቤት ሄዶ ያው ድዎ ፈሶልናል ማለት ነው። Wow ወላሂ በጣም ደስ ይላል። ለነገሩ ያው የዘመዶቻችን፣ የእናቶቻችን፣ የአያቶቻችን ድዋ፣ የማንኛውም ድዋ ያኔ ይደርሳል ማለት ነው። የእነሱ ብቻ ሳይሆን በተለይ በተለይ ደግሞ እድሜ ትንሽ ከፍ ባሉ ሰዎች ያው ምርቃናቸው በጣም ደስ ይላል ማለት ነው። ስለዚህ ሁላችንም አሚን ብለናል። እንግዲህ አህሙዬ ወደ እነ ሙቤን ወደ አዳማ ወስዶ ከእናቱ ቤት ሳያስቡት እንግዲህ surprise አድርጓቸዋል። ማሻላ ቤት ያፈራውን ነገር አቀራርቦ ያው አብልተውታል ማለት ነው። እንዲሁም መጣሁ ሳይል እንግዳ ላመጣባችሁ ነው እንደዚህ ነው እንደዚህ ነው ሳይል በቃ ብድግ አድርጎ ወሰዳቸው። ማሻላ ያው አቀራረቡለት በሉ። እንዴ እንዴ አህሙዬ እጅ ሲያሳጥብ አቤት አቤት አህሙዬ የስሙ መቀማጠል እኮ ነው የሚገርመኝ። የአህሙዬ ነገር ዝም ብሎ ይገርመኛል ማለት ነው። እና ያው በጣም ደስ ይላል ማለት ነው። እንግዲህ አህሙዬ ወይኔ ጉዴ እንዳሰዱኝ ማለት ነው። ላላ ብላችሁ እንዳሰዱኝ እና ያው ስሙ ስለሆነ ነው። ያው ስሙ አህመድ ነው። ግን እኛ ታውቃላችሁ እኛ ዩቱበሮችም ሆነ አድናቂዎችም ሆነ ብዙ ጊዜ ያንን ሰው በቃ ስናደንቀው አህሙዬ አህሙዬ ነው የምንል እና ለሌላ ነገር አይደለም ማለት ነው። ለማንኛውም ያው እንግዲህ አህሙ ለእናቱ ወርቅ እንዲገዛ ያው ታዟልኝ። ግን ሶስት ነገር ነው የታዘዘ ማለት ነው። ግን ቀለል ቀለል ያለ ነገር ያው እዘዙ እናንተ። አሁን ኑሮ ውድነት ነው ሀገራችን። ያው ብዙ እንኳን ወርቅ እንዴ እሱ ራሱ ሰርቶ ራሱን ለውጦ የቤት ኪራይ አዲስ አበባ በጣም over ነው። እንደዚያ ከፍሎ ሆ ሆ ሆ ማዘርዬ ምነ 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 ያኔ የኑሮ ውድነትን አላወቁም እንዴ? ያው እሱ እኮ ያደርጋል ልጅ ህይወት ነው ማለት ነው። እንዲሁም ወርቅ በወርቅ አድርግሻለሁ እናቴ። ግን አሁን በጣም ብዙ ሀሳብ ስላለብኝ አልችልም። እባካችሁ እባካችሁ እሺ አንድ ወርቅ ምንድነው የጆሮ ወርቅና የአንገት ሀብል ብለውታል። ሁለተኛ ደግሞ ይሄን ካልቻል መጅልስ አረቢ ተብሏል። ሶስተኛ ደግሞ ያስመረጡት ምንድን ነው? ፈርሽ ነው መሰለኝ የሚባል አልሙሂም ፈርሽ ነው ታውቃላችሁ፣ ፈርሳ በአረብ ቤት ፈርሽ ነው የምንለው። እና ከሶስቱ እንግዲህ አንዱ ምረጥ ተብሎናል። ያው ሁላችንም ቀለል ቀለል ያለው ያው ሁላችንም እናውቃለን። የሀገራችን ምንም አረብ ሀገር ብንኖርም ያው የኑሮ ውድነት ምናምን ሁሉ ነገር ይገባናል። ስለዚህ እኛ ያዘዝንለት ለአህሙ ምንድነው መጅልስ አረቢ። ያው ኮሜንታተሮች መጅልስ አረቢ ጻፉ ማለት ነው። ቀስ ብሎ ደግሞ እንዲህ አሁን አንቺ ምን አገባሽ የማትሉኝ ማለት ነው። አንቺ ምን ቤት ነሽ? ምን አገባሽ ለእናቱ ወርቅ ቢያለብሳት ምን ቤት ነሽ ብትሉኝ እኮ ትክክል ናችሁ ነው የምላችሁ ማለት ነው። በእውነት እላችኋለሁ ትክክል ናችሁ። ያኔ እኔ እኮ ያው ስላችሁ ያኔ የኢትዮጵያ ኑሮ በጣም ውድ ስለሆነ ነው። እንደገና እሱ አሁን ገና ነው፣ ስራ የለውም፣ ገና YouTuber ነው። YouTuber ደግሞ ያው ታውቃላችሁ ብቻ ብዙ ልፋት ስላለው ያው መጅልስ አረቢ ይሁንለት ብዬ ነው እኔ ለእሱ ለማቅለል ነው ለሌላ አይደለም። እና ብቻ እንግዲህ comment ኡ በጣም like ኡ የበዛው ነው። እስቲ እናንተ ምን ምን ትፈልጋላችሁ? እስቲ ከዚህም ቢሆን ጻፉ ማለት ነው። መጅልስ አረቢ የምንድነው ፈርሽ ወይስ ወርቅ የተባለው ነገር ከሶስቱ አንዱ እንደኔ ግን ያው መጅልስ አረብ ቢሆንለት በጣም ደስ ይለኛል። እንግዲህ ወደ ፈኪሀ ስመጣ ደግሞ ዛሬ አህሙዬ ከሌለ ምንም ምንም ደስ አይልም ያው ብላለች ፈኪ። የፈኪዬ እንግዲህ ጸባያውን ሁሉ ነገር ነግረውናል። በልጅነቷ አንስታ ያው በጣም ረባሽ እንደሆነች እሷ ያለችው ብቻ እንዲሆን ነው እንጂ ሰው ብሏት በፍጹም በፍጹም እማትሰማ ልጅ ብላለች አያቷ ማለት ነው። እንዲሁም ከማስቸገሯ የተነሳ ማንዛፊቱ ነው ያሉ። ወይኔ አለሚቱ እኔ እንጃ ፀሐይቱ ብቻ ለቆ ረስቼዋለሁኝ። አልሙሄም የሆነ ሰላት ስነድ አሉ ወላሂ የትልቅ ሰው እኮ ሲያወራ መደበቅ የሚባል እኮ፣ ወይኔ ጉዴ፣ መደበቅ የሚባል ነገር የለም። እና ፈኪያ ያኔ አሁን እኛ እንደምናያት ብቻ ሳይሆን ድሮ አንስታ በጣም ረባሽ እንደሆነች፣ ሰላት ስነድ የሆነ ግንድ ነው ዛፍ አለ፣ ከዚያ አስረናት እንሄዳለን። ኢድ ይሁን ምን ይሁን ብቻ ነው፣ ብቻ በጣም ረባሽ ናት። በጣም እሷ ያለችው ነው እንጂ ሰው ብሏት በፍጹም በፍጹም አትሰማም። ትዳር የሚላት ሰው ደግሞ አቤት ጠላቷ ጠላቷ ጠላቷ። እኛ በቃ ከዚያ ሰው ጋር አየን። እኛ እኮ ለነገሩ እኛ ችግር አለብን በእውነት እላቸዋለሁ። እኛ ይኸው ግን ፈኪሀና አህሙ ገና ሀ ብለው ወደ ሚዲያ ሲመጡ የለም አህሙዬና ፈኪያማ መጣመር አለባቸው፣ መጣመር አለባቸው። እና ያው ስህተቱ ከኛ ነው። አንድ ሰው ያኔ አብሮ እንደዚህ ጥንድ ጥንድ ሲመጣ ጎረቤት ሊሆን ይችላልኝ፣ እኛ ሳናውቅ ዘመድ ያጎት ልጅ ያክስት ልጅ ሊሆኑ ይችላሉ። እንደገና ደግሞ ያው መቼም ትዳር ዛሬ ያየነውና ያነ ሰው ግድ ተጣመሩ ያው እኛ በምናያቸው ነገሮች ነው። ግን ቢሆንም እንደዚህ በቃ ፈኪሀ አንደኛ እናንተ interview ዋን ሰምታችኋል። ከአንዴም ሶስቴ ወደ አራቴ ወደ አምስቴ በየሄደችበት ያው interview ሆናለች እና ከአንዴም ሶስቴ ያው እንግዲህ ታውቃላችሁ ይሄ የነሲብ ጉዳይ ነው እና ያን ያን ነገር ስለተደጋገመባት አሁን ይሄ ነገር የሚያነሳባት ሰው በቃ አትወድም። ሁለተኛ ደግሞ በቃ የኔ የራሴ በቃ ትልቅ አላማ አለኝ። ያንን አላማ አሳክቼ አዎ ያንን ነገር ያው የማይቀር ነው ማለት ነው። እና ስለዚህ ያው እንግዲህ የልቦናሽን መሻት ያው አላህ ይሙላልሽ ነው የምልሽ እህቴ። ማንም ማንም ያው አይሰድብሽም። እኛ አንቺና አህሙዬ ያው በምትሰሩት ስራ እንደዚህ እነዚህ ልጆች ቢጣመሩ ያኔ ጥሩ ይወጣቸዋል፣ እንደዚህ እንደዚህ ነው እንጂ። እንደገና ደግሞ እንግዲህ አላዘር ያው ባለፈው interview በሆነ interview አላዘር ነው መሰል አላዛር፣ እኔ ይቅርታ አድርጉልኝ ማለት ነው። አንዳንዴ ዝም ብሎ በቃ ያስጠጣኛል መሰለኝ ወይ እና ያው ሙቀቱ ነው። ለማንኛውም ያው ባላዘር ቪዲዮ እንግዲህ ብዙ ወደ 5000 comment ምናምን ነገር በጣም ብዙ ብዙ አሁን አይቻለሁ። Comment ማንበብ በጣም ደስ ይለኛል ነው። በዚያ comment ያው ብዙ ሰዎች ያው ሰድበዋታል። ፈኪያ እንግዲህ ያው በካሜራና ከካሜራ ጀርባ ምን አይነት ልጅ እንደሆነች ምናምን ነገር እነሱ በደንብ አድርገው ገልጸውላታል። እና አሁዬና ፈኪሀ ያው ምንም ምንም ነገር እንዳልተደባበሩ እንዳልተጣሉ፣ እንደገና ጆሲ ደግሞ ያው ተናግሯል ማለት ነው። ጆሲ ደግሞ ምንድነው የተናገረ? እንደዚህ ከካሜራ ሆነሽ ያው እኛ audience ኦች ብዙ ጊዜ እኛ የምንከታተላቸው የሆነ ነገር አይተን ያነ ነገር የኛ መፈጸም አለበት። ለምን አንደኛ እኛ ነን የምንከታተላችሁ፣ እኛ ካልተከታተልናችሁ ማንም ማንም አይከታተላችሁም። እና ይሄ ነገር ይስተካከልና ከተባለ ላዚም መስተካከል አለበት። ይሄ ነገር በቃ አልተመቸንም ከተባለ ላዚም ያነ ነገር መፈጸም አለበት። የብዙ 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 ሰዎችን አስተካክለናል። እና ደግሞ አንቺ ያው የምናይሽ ያው ከአህሙዬ ጋር ስትመጪ ትንሽዬ የመደበር የመቆጣት ግን ያው ይሄ ነገር የራስሽ የተፈጥሮሽ እንደኔ እኔ ከማንም መፍረድም አልችልም እና ያን ነገር ሙኪል በቃ ተፈጥሮዋ ነው ብያለሁኝ። ግን ጆሲም ብሏልኝ ይሄ ነገር ከካሜራ ስትቀርቢ ትንሽዬ ፈታ ለማለት ለመሳቅ እንዲያ እንዲያ ለማለት ሞክሪ። እኛ በምናየው ነገር ነው ምን comment እንዴት ምንድነው ፊቷን ምዘፈዝብ ምንድነው እንደዚህ የሚያደርጋት እንደዚህ እንደዚህ ነገር ብዙ ጊዜ እንላለን ማለት ነው። እና ያው ያየነውን ነገር እኛ ያየነውን ነገር መናገር ግድ ነው። እና የፈኪሀ እናት እንግዲህ ዛሬ መታለች። አህሙዬ ያው የለም ግን ድምፁን ሰምታችሁታል። በሚቀጥለው ደግሞ ያው እንግዲህ አህሙዬም አብሮ ሊመጣ ይችላል። ብቻ ሁላቸውም ዛሬም አህሙን በቤቱ መጥቷል፣ ፈኪያም በቤቷ መጥታለች። እንግዲህ በጣም ደስ ይላል ማለት ነው። ሁሉን ጊዜ እንግዲህ ያው ሲመቻችላቸው ደግሞ አብረው ወደኛ ቪዲዮ እንደሚያደርሱልኝ ያው ተስፋ እናደርጋለን። ብቻ በጣም ደስ ይላል ማለት ነው። ብቻ ፈኪሀን ስላየኋትኝ አህሙዬም ስላየሁት በጣም ደስ ብሎኛል። እንደዚህ ሁሌም ኑ ማለት ነው። አዎ እንደዚህ አንዳንዴ ቪዲዮ ስሩ ማለት ነው። ዝም ከምትሉ ያው አንዳንዴ ጣል ጣል ብታደርጉ በጣም አሪፍ ነው። ፈኪያ እንግዲህ ያው ስለ አያቷ ስለ ጸባይዋ ሁሉ ነገር ሰምታችኋል። Commentator ኦች ደግሞ ዝም ብለን ቪዲዮውን እስከ መጨረሻ ሳናይ ለመኮመንት ብዙ ጊዜ አንቸኩል።
መጀመሪያ ቪዲዮን አዳምጠን ብዙ ጊዜ አሁን ያላዘር ቪዲዮ የዛን ጊዜ interview በሆነችበት ወይኔ ወይኔ፣ እንዲሁም ጎበዝ ናት ማለት ነው። ወላሂ ጎበዝ ናት። እንዲሁም አላዘር አንተ ነህ ያለያያቸው እንዴ! አንድ ቪዲዮ እኮ ሲቀረጽ ማለት ነው። እኔ ልንገራችሁ በእውነት አንድ ቪዲዮ ዛሬ ከተቀረጸ ማለት ነው ሙንኪል የሚለቀቅ ከሳምንት በኋላ እነሱ ብዙ ሰዎች interview ያደርጋሉ እና ያነ በሳምንት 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 ስለሚጭነው ልክ ሲጫን ዛሬውን ተቀርጸው ዛሬ የተለቀቀ ነው የሚመስለን። ግን ብዙ ጊዜ ዩቱበሮች፣ እነዚህ ትልልቆች ዩቱበሮች ዛሬ ይቀርጻሉ፣ የሚለቁት ከ4 ቀን፣ ከ5 ቀን፣ ከሳምንት በኋላ ነው። ግን እኛ አዲስ ይመስልንና ብዙ ጊዜ ያንን comment ለመጻፍ፣ ሰዎችን ለማስቀየም ትንሽ እንሞክራለን። እና ያው ብዙ ጊዜ ያው እናንተ ስለማታውቁ ነው፣ እኛ ደግሞ ይሄ ነገር እናውቃለን። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ስለምታበረታቱን እጅግ እጅግ እናመሰግናችኋለን። ለዚህ ቤት አዲስ ከሆናችሁ ደግሞ subscribe፣ like እያደረጋችሁ አበረታቱን። ነገ በተመሳሳይ ሰዓትና በሌላ ቪዲዮ እንመጣላችኋለን። በጣም እንወዳችኋለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንግዲህ ያልተመቻችሁ ነገር ካለ ደግሞ በ comment።